ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻኔ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ በ comment እንድሰጥ እያልኩኝ ዛሬ ሀይሚና ብሩኬ የሰሩት ቪዲዮ በጣም ደስ ብሎኛል። እናንተ ስለተደሰታችሁ የእናንተ ደስታ የእኛም ደስታችን ነው። እንግዲህ በጣም ቁም ነገር አዘል ነገሮችን እንግዲህ ከትናናሾች እህትና ወንድማችን ምክር ጭምር መስማት በጣም በዚህ ዘመን ትልቅ ነገር ነው እና ሁሌም ቁም ነገርን ይዛችሁ ስለምትመጡ ከልብ እናመሰግናለን። እንግዲህ በቪዲዮአቸው መሀል ስለ ፍቅር ታላቅነት፣ ስለ ፍቅር መልካምነት በደንብ አድርገው ነው የነገሩን እና ፍቅርን እንግዲህ ያው ከነሱ እንማራለን። አይለያችሁ፣ እንወዳችኋለን፣ በርቱልን፣ የተሻለ ቦታ ደረሱልን እያልን ነው ማበረታት ያለብን። መቼም እኛ ቁም ነገር የሚሰራ ቤት አንገኝም። ሳቅ፣ ጨዋታ፣ ቀልድ ምናምን ፌዝ ሲሆን ወይ ደግሞ prank ሲሆን ምናምን ነው እንጂ ቁም ነገር ያለበት ቤት ብዙ ሰው አይገኝም ከኔ ጭምር። እና ሀይሚና ብሩኬን በደንብ ልናበረታታቸው ይገባል። ትልቅ ደረጃ እንዲደርሱ ነው የምመኘው። እኔ ደግሞ ይሄም ይሆናል አንድ ቀን ማለት ነው። ለምን ፈጣሪውን ይዞ በመልካም ነገር የተነሳ ሰው ምንጊዜም ቢሆን ወድቆ አይወድቅም። በቃ እውነት ከእነሱ ጋር ስለሆነች እና ሀይሚቲ ደግሞ እንደ እድሜዋ ሳይሆን ከእድሜዋ በላይ ነው የምታስበው። በተለይ ግጥሞቿ በጣም ናፍቀውናል፣ ግጥም ናፍቆናል፣ ግጥም ናፍቆናል ያልኛው ብዙዎቻችን ያስታውስን ነበረ። እንግዲህ ቀጣይ ቀጣይም በመሀል በመሀል እንደዚህ ግጥሞችን ጣል ጣል ብታደርጊልን መልካም ነው። ሀይሚትዬ የኔ ቅመም አይለያችሁ ብለናል። ሀይሚቲና ብሩክን የምትወዱ ብቻ ወደ ዩቲዩብ ቻናል ጎራ እያላችሁ subscribe አድርጉኝ። እስኪ በዚህ በ2 ወር ውስጥ ቢያንስ ቀላል ነው ለእናንተ 10,000 አስገቡኝ። ምንም አይከብዳችሁም እኮ፣ እንደው ለምን እንደከበዳችሁ አላቅም እንጂ እኔ ጋ ሲሆን በሉ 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 እየፈጠናችሁ እየፈጠናችሁ እየፈጠነ። ለማንኛውም ወዳችኋለሁ። መልካም ጊዜ። አዲስ ነገር ሲሆን እመለሳለሁ። ቻው ቻው።